በፈጣሪ ገደለው እንዴ?
ኧረ በስመ አብ በይ።
እና ለምንድን ነው የቆየው?
እንዴ አሁን አይደለ እንዴ ደውለሽ ያናገርሽው?
ለምንድን ነው ስልኩን ማያነሳው?
እሱን ገለዋለሁ ያለው እኮ እኔ ቃሌን የምሰጥ ከሆነ ብቻ ነው።
እኔ በጣም ፈርቻለሁ።
ቆይ እስቲ እኔ አይቼው ልምጣ።
ምትክ ምን ሆነሽ ነው?
አኬ ደህና ነህ?
ምትክ አመመሽ እንዴ?
ደህና ነኝ። አኬ ደህና ነህ? ለምንድን ነው ስልክ ማታነሳው?
ስለደረስኩኝ እኮ ነው። ምንድን ነው? ምን ሆናችሁ ነው?
በእኔ ምክንያት ራስን እንደምታጠፋ እየጻፍከው ደብዳቤ አለ?
አረ የለም።
አየሽ፣ አንቺን ለማስቆም የፈጠረው ውሸት ነበር።
እርግጠኛ ነህ? በቢጫ ወረቀት ምንም የተጻፈ ደብዳቤ የለም? አትልፋ፣ ደብዳቤው ደግነት ጋር ነው።
እንዴት ሊያገኘው ቻለ?
ከኪሴ ወስዶ ይሆን እንዴ?
ደብዳቤ መጻፌን ከኔ በስተቀር የሚያውቅ ሰው የለም።
ሲጀመር እንዴት እንደዚህ አይነት ደብዳቤ ትጽፋለህ? ያውም በእኔ ስም።
ማታ የመጣሁት ደብዳቤውን ላቀብልሽ ነበር።
ለነገሩ ልክ ነው። ዛሬ እዚህ የተገኘሁት በሱ ምክንያት ነው።
ማታ ከኪሴ ወርቆ አግኝቶት ይሆናል።
በጭራሽ በዛ ሰዓት አይደለም ደብዳቤ ዶላር ቢወድቅ እንኳን ማንም ያነሳ ሰው የለም።
እና ከየት አገኘው?
ደብዳቤ መጻፍን ካንተ ውጭ የሚያውቅ ሰው ከሌለ የሆነ ቦታ ደግነት ደብዳቤውን አግኝቶታል። ከዛም እያስፈራራን ነው።
በእኔ ስላስፈራራሽ ነው ቃልሽን ሳትሰጪ የወጣሽው?
ትናንትና ከጥቃት አድነኸኛል። ዛሬ በቸልታ ብንተውም ነገ ተመልሶ መምጣቱ አይቀርም። ስለዚህ የሆነ መፍትሄ መፈለግ አለባችሁ።
ልክ ነሽ። አኬ ያደረገልሽን ውለታ በሚገባ መልሰሻል። በዚህ ጉዳይ አንቺን ማስቸገር አይገባም።
አብረን እስካለን ድረስ ለችግሮቻችን መፍትሄ መፈለግ አለብን። ቢያንስ በሀሳብ።
አኬ፣ እሷ ብዙ ኃላፊነት አለባት። አሁን እኔ እናንተ አንድ ላይ መፍትሄ እንፈልጋለን። ደግሞም እርግጠኛ ነኝ ይሳካልናል።
ደግነት እስካልታሰረ ድረስ እሷን ቢተው እኔን፣ እኔም ቢተው ደግሞ እሷ ጋር መምጣቱ አይቀርም። ስለዚህ ለሁሉም ችግር ሁላችንም በጋራ ነው መፍትሄ መፈለግ ያለብን።
እኔም በዚህ ሀሳብ እስማማለሁ። አሁን ምንድን ነው የምናደርገው?
ደብዳቤውን ከደግነት መውሰድ የሚቻልበትን መንገድ መፈለግ አለብን።
ይሄን እንኳን አንቺ በቀላሉ ማድረግ ትችያለሽ።
በጭራሽ እሷ አጠገቡ መድረስ የለባትም። እኔና አንቺ ነን ማድረግ ያለብን።
ምን ችግር አለው? እሷ ስለምትግባባ።
እሷን አደጋ ውስጥ የሚከት ሀሳብ ማሰባችን።
ምን ፈልገህ መጣ?
ይቅርታ አድርጊልኝ። በጣም ተጸጽቻለሁ።
መጀመሪያ ለምን ፈተናውን እንዳልፈተን እንደፈለግክ ንገረኝ።
ቆይ እሱ ያለሽ ብቻ ነው እንደምታምኚ?
እኛስ አደጋው ለእኛ ይስማማናል?
ለእኔ ስትል ነው ሳትመሰክር የመጣችው። እኔ ሲኦልም ቢሆን ገብቼ ይሄ አውሬ እንዲፈረድበት ማድረግ ግዴታዬ ነው።
መጀመሪያ የራስህን ህይወት አድን። ይሄ የማይረባ ያንቺ እገዛ አያስፈልገኝም አለኝ።
ለምን?
የራሱ ጉዳይ፣ እኔ ምን አገባኝ?
የኔ ውድ ተይ እንጂ እንደዛ አትበይ። አንድ ነገር ቢሆን በጣም ነው የሚቆጭሽ።
ምንም አይሆንም ባክሽ፣ ይሄ ድንጋይ።
እኑ እኔ ቅድም ወጥቼ የሆነ ጭንብል ያደረገ ሰው ከኋላው መጥቶ በጩቤ ሊወጋው ሲል እኔን አይቶኝ ቆመ።
ምን? መቼ?
ቅድም እሱ የመጣ ሰዓት።
ታውቆኝ ነበር። አየሽ፣
እኔ የምናገረው ጠፍቶኝ ደንዝዤ ቀረው። እሱ ዞሮ እንኳን አላየውም ነበር።
እኔ ካልመሰከርኩ አይነካውም አላልሽኝም እንዴ?
እርግጠኛ ነኝ ሊያስፈራራን ነው የላከው። እኔን አይቶኝ በጭራሽ አይቆምም ነበር።
እኔ ፈጣሪ እንዲጠብቀው ከመጸለይ ውጪ ምን ማድረግ እችላለሁ?
እኑ በዚህ ሁኔታ ትተሽው ልትሄጂ ነው? ምንድነው ችግርህ? ልጅቷ እንደዚህ ያንተን ህይወት ለማትረፍ ስትደክም ምንም አይታይህም?
አንቺን የሚጎዳ ምንም ነገር አላደርግም።
አንተ ከሷ ይልቅ ለእኔ ማሰብ አትችልም። ደግሞ ማን ነው እኔን ከአደጋ ጠባቂ አድርጎ የሾመክ? እኔ ጠብቀኝ ብዬሃለሁ?
እኔ ስለምፈልግ እጠብቅሻለሁ። አንቺ ባትፈልጊም እጠብቅሻለሁ።
አሁን ጥበቃ የሚያስፈልግህ አንተ እንጂ እኔ አይደለሁም። ሰው የመጠበቅ ችሎታው ካለ ደግሞ ራስህን ጠብቅ። ለችግራችን መፍትሄ መፈለግ ሲገባ እናንተ ችግር ትሆናላችሁ። አሁን ሂድና ይቅርታ ጠይቃት ይዛት ነው።
ምን አድርጌ ነው ይቅርታ የምጠይቃት?
የገጠመንን ችግር ለመፍታት ተባባሪ እየሆንክ አይደለም። ከጋራ ችግራችን ይልቅ የግል ጥቅም ላይ እያተኮርክ ነው።
አንቺ ቁጭ በይ። አንቺ ከሚጨንቅሽ እሷን ሄጄ ይቅርታ ብጠይቃት ደስ ይለኛል።
እኑ ምን ሆነሻል? ለምን ነው የምታለቅሺው?
ልቀቀኝ። የሚያገባ ነገር አለ?
በአንቺና በአክሊሉ መካከል ያለው ግንኙነት ሲሰፋ በምትክና በአክሊሉ መካከል ያለው ግንኙነት ይጠባል። በሁለቱ መካከል ያለው ግንኙነት ጠበበ ማለት ደግሞ የእሱ ዋነኛ ጠላት የምትሆኚው አንቺ ነሽ። ስለዚህ ምትክን ከእጅሽ ከመውሰዱ በፊት አንቺ በምትክ እየጎተትሽ የራስሽ ማድረግ አለብሽ። ያለበለዚያ ከሁለቱም ሳትሆኚ ነው የምትቀሪው።
ያንን እንዴት ነው እኔ ማድረግ የምችለው?
እሱ ለምትክ እንደሚሆነው አንቺ ለሱ ሁኚ። ለሱ እውነተኛ ፍቅር መግለጫ የራሱ መንገድ ነው።
በጭራሽ እኔ ለማንም እንደዛ አልሆንም።
እሱ ለምትክ እንደሚሆነው አንቺ ለሱ ሁኚ። ለሱ እውነተኛ ፍቅር መግለጫ የራሱ መንገድ ነው። አኬ እኑ ምን ሆና ነው እያለቀሰች የሄደችው?
ወዴት ነው የሄደችው?
ምን ተፈጥሮ ነው?
ምንም አገባኝም። እኔ ከምትክ ጋር እንደሆነ አትፈልግም። ጭራሽ ደግሞ ምትክ ማፈቅራት ሴት መሆኑን ረስታለች።
ምትክ ለእኑ ብላ አንተ የምታቀርብበት ጊዜ አልፏል። አንተ እንኳ ምርጥ ጓደኛዋ ነህ። በፈለግ ጊዜ ሄደህ ማግኘት ትችላለህ።
ምትክ አሁንም እኑ እንድታዝን አትፈልግም።
ለምትክ ከእኑ የተሻለ ምርጥ ጓደኛ መሆንን አሳያል። ያላችሁንም ወዳጅነት መስርቱ። ይህን ሲሆን ደግሞ እኑ ማየት ስለማትፈልግ በራሷ ጊዜ ከማላችሁ ትወጣለች።
አይ ከውጭ ሆኖ ሲታይ ሁሉም ነገር ቀላል ይመስላል።
እሺ፣ ምን እግር ጣለሽ?
አክሊሉን ሳትጎዳ የምትፈልገውን ነገር እንድታገኝ ላመቻችልህ እችላለሁ።
አክሊሉ ምንሽ ነው?
ፍቅረኛዬ ነው።
ይቅርታ ስምሽ ማን ነበር?
እመቤት።
እመቤት፣ አክሊሉ ማለት በሐሰት የከሰሰኝ ልጅ እንደሆነ ተረድቻለሁ። በእኔና እሱ መካከል ያለውን ችግር ህግ ይዞታል። ህግ ደግሞ ፍትህ ለሚገባው ፍትህ እንደሚሰጥ አምናለሁ።
በዚህ መጠን በህግ የምትተማመን ከሆነ ለምንድን ነው ዛሬ ልትገለው የሞከርከው?
ምንድን ነው የምታወሪው? እኔ እንደዚህ አይነት ነገር አላደረኩም።
ዛሬ ልትገለው እንደነበረ አውቀናል። እሱ አንድ ነገር ቢሆን ካንተ ራስ አልወርድም።
ማነሽ እመቤት፣ ዝም ብለሽ አትቀባጥሪ። እኔ ብፈልግ አንድ ቀን አያድርም።
የፈለግከው ምትክ ቃሏን እንዳትሰጥ አይደል? ይኸው ቃሏን አልሰጠችም። ስለዚህ እሱ እንቅፋት እንኳን ቢመታው ራስህን እስር ቤት ነው የምታገኘው። አፌስ
አንቺን ተከትሎ እኮ ነው የወጣው።
ለምን ለቀቅሽው?
አብሮሽ እንዲሆን ነው። እዚህ ተቀምጦ ምን ይሰራል?
አንቺ ደግሞ ውጪ ለሱ ምን ያክል አደጋ እንደሆነ እያወቅሽው ነው እንዴ ለቀቅሽው?
እንዴ አንቺ እሱ የእሱን ህይወት ለማትረፍ እንደዚህ እየለፋሽ እሱ እዚህ ቁጭ ይበል?
አንቺ ደግሞ አሁንስ ለሱ ያለሽ ጥላቻ ከልክ እያለፈ ነው።
እኔ አልጠራሁም።
ጋሼ በጉን ለማድረግ ከጫፍ ደርሻለሁ።
የምን አባ በግ ነው የምታወራው?
ጋሼ ይሄን ነገር ማድረግ እፈልጋለሁ። እባክህ ፍቀድልኝ።
አሁኑኑ ቤት ና፣ በፍጥነት።
Hello፣ አንቺን ፍለጋ እኮ ቤት ድረስ መጥቼ ነበር። እና ምን አለሽ? በቃ ቤት አካባቢ እጠብቅሻለሁ።
እኔ ያዘዝኩህን አንተ የፈለግከውን ነው የምትሰራው።
አንተ ያዘዝከኝ።
እኔ ያዘዝኩህማ ምትክ የት እንደምትሄድ መረጃ አምጣልኝ ብዬ ነው።
ጋሼ ጠላቴ ነው አላልከኝም እንዴ?
የእኔ ጠላት ያዘዝኩትን ሳይሆን የሚፈልገውን የሚሰራ የአንተ አይነቱ ጅል ነው።
አጋጣሚውን ስላገኘው ማድረግ እንደምችል ላሳይ ፈልጌ ነበር።
ትበል። በአጋጣሚ ሰው የገደለ እስረኛ እንጂ ነፍሰ ገዳይ አይባልም።
እሺ እኔ እንድገድለው ፍቀድልኝ።
እንካ ምን ያህል ደደብ እንደሆንክ ተመልከት። ይሄን ወጣጣይ ሰው እንዲገሉ አልፈልግም። ገባ?
በቃ ራሱን አንቆ እንዲገድል አደርገው።
ሁለተኛ ላይ አልፈልግም።
አገኘሃት?
ቤት የለችም፣ መንገድ ላይም የለችም።
በቃ አንተ እዚህ ጠብቃት።
እኔ ከአንቺ ውጭ ማንንም መጠበቅ አልችልም።
አክሊሉ፣ ለእኔ በዚህ ልክ መጨነቅ የለብህም። ልትጨነቅም አይገባም።
ፈልጌ የምጨነቅ ነው ይመስልሽ?
ወፎች በሴቶች ለመወደድ ሲሉ ፊታቸው ይዘፍናሉ፣ ይጨፍራሉ ይባላል።
ወፍ በሆን ሴቶች ሁሉ በፍቅሬ ብድ ነበረ የሚሉት።
እኔ ስትዘፍንና ስትጨፍር ስላላየው ይህን መመስከር ይከብደኛል።
ጉምሹዳ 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 ጉምሹዳ።
Wow፣ ምንኛ ነው!
ህንደኛ ነው። ትርጉሙም ደግሞ የት ነሽ፣ የት ሄድሽብኝ እንደማለት ነው።
ወፏ ፊት ለፊት ቆሞ እንደዚህ አይነት ዘፈን መዝፈን እንዴት ነው?
ወፏ ፊት ለፊትማ የሚዘፈነው
चांदनी सितारे कुल्लरी खुशबू ये तो सारे पुरानी है, ताज़ा ताज़ा कली कली है, हम उसके बारे है।
ምን ማለት ነው?
ጨረቃ፣ ኮከብና የአበቦች መዓዛ እኚህ ሁሉ ያለፈባቸው ናቸው። አንድ እምቡጥ አበባ አለች። እኔ ደግሞ የእሷ እብድ አፍቃሪ ነኝ ማለት ነው።
እመቤት፣ ለምንድን ነው አክሊሉ በሐሰት የከሰሰኝ? እስኪ ምክንያቱ ምን እንደሆነ ንገሪኝ።
አንተን በሐሰት የሚከስበት ምንም አይነት ምክንያት የለውም።
በሐሰት የተከሰስኩበትን ምክንያት ጠይቀሽ ተረጂ። ሁለቱም ስሜን በማጥፋታቸውና በሐሰት በመክሰሳቸው መጥተው ይቅርታ እንዲጠይቁኝ አድርጊ። ወዳጆችሽን የሚያድናቸው ይሄ ብቻ ነው።
በር ከፍቼ መጣ። በሉ ተጫውቱ፣ እኔ ልጆቹን ይዤ ልምጣ።
አብረን እንሂዳ።
አይ አያስፈልግም። አንተ የራስህ ችግር ላይ አተኩር።
እንዴ ብቻሽን?
እሷ ያንተን ህይወት ለማዳን በጣም እየጣረች ነው። ቢያንስ ራስን መጠበቅ ባትችል እንኳን ትንሽ አግዛት።
እንዴ እንደዚህማ አትቆጩ።
ውይ በጣም ይቅርታ።
እኑ እኔም ምትክ መቆጣትም መገሰጽም ከፈለገች ደግሞ አጠገቧ ለማድረስም ትችላለች።
በጭራሽ እኔ ፊት አሳንሳም ሆነ በንቀት እንድትመለከት አልፈልግም።
እኔ ደግሞ አንቺ በእኔና በእሷ መካከል ጣልቃ እንድትገቢ አልፈልግም። ከእሷ ስድብና ቁጣ በላይ የአንቺ ጣልቃ ገብነት ነው የሚያበሳጨኝ። ለእኔ ያዘንሽ በመምሰል ደስታዬን እየነጠቅሽኝ ነው። ከዚህ በኋላ በእኔና በእሷ መሃል ብትገቢ እንጣላለን።
ስማ፣ 2 ቀን ስላቀረበች የተለየ ነገር አይሰማ። አንተ ማለት ለሷ የምትፈልገውን ነገር እንዳታገኝ የምታደርጋት እንቅፋቷ ነህ። አንተ ማለት ለሷ አጋቿ ነህ። እናም በጣም ነው የምትጠላህ። በጭራሽ አጠገቧ ልታደርስ አትፈልግም። ጓደኛዬ አንተ አጠገብ የቆመችው ለኔ ብላ ነው። አንተም እዚህ ያለኸው ለኔ ነው። ለ2 ዓመት ሙሉ ስትከታተላት አንድ ቀን እንኳን ዞር ብላ አይታ አታውቅም ነበር። ለመጀመሪያ ጊዜ ያየችህ በእኔ ነው። በየዛፉ በየጠጠሩ በየቦታው እየተደበቅ ከማየት ነፃ ያወጣህ የኔ ፍቅር ነው። ስለዚህ ለኔም ለፍቅሬም ክብር ሊኖር ይገባል።
እኔም ያወቅኩሽም የቀረብኩሽም የጨበጥኩሽም እሷን ለመጨበጥ ጠረኗን ለማሽተት ስል ነው። መወድሽና ማከብርሽም እሷን ስለምትወጂና የእሷ ጓደኛ ብቻ ስለሆንሽ ነው።
የት ልትሄድ ነው?
ስልክሽን ላመጣ ልሄድ።
ብቻህን?
ሁሌም እኮ ብቻዬን ነኝ።
ደግነትን ሄጄ አናገርኩት።
ምን አለሽ?
ክሱ የሐሰተኛ እንደሆነ አምኖ ይቅርታ ይጠይቁኝ ብሏል።
ይሄ ደፋር ጭራሽ ይቅርታ ልጠይቀው?
ምትክ ይሄንን ካላደረጋችሁ
ሊደፍረኝ የሞከረን ሰው ሄጄ ይቅርታ ልጠይቅ?
ምትክ እሱ እንደዛ ነው እንዲሆን የሚፈልገው።
ምክንያቱም ከወንጀሉ ነፃ የሚወጣበት ምርጡ መንገድ ይሄ ነዋ።
ደካማ ጎናችንን አገኘውና በነፍሳችን ሊጫወት እየሞከረ ነው።
አክሊሉ የኔ ደካማ ጎን አይደለም።
ከመደፈር ካዳነሽ በኋላ ነገሮች በጣም ነው የተቀየሩት። ከኔ አንዳንድ ምስጢሮችን ቀድሞ የሚሰማው ወዳጅሽ ነው። ዛሬ በፈለገው ጊዜ የሚገባ የሚወጣ የክፉ ቀን ደራሽሽ ሆኗል።
አክሊሉ እኔ እንዳሰብኩት መጥፎ ሰው አይደለም። ለመልካምነቱ ደግሞ እስካሁን ድረስ ያደረኩት በቂ ነው።
ቃል ከሰጠሽ ብቸኛ ምስክር አክሊሉ ስለሆነ ይገለዋል። ደግሞ አንቺን ብትከሺው የአይን ምስክር ስለሌለ ነፃ መውጣቱ አይቀርም።
እኔ ተበድዬ ይቅርታ ከምጠይቅ ላደረገው ነገር ፍርድ ቤት አቁሜው ነፃ ቢወጣ መርጣለሁ።
ስለዚህ አክሊሉ ቢሞት ምንም አይመስልሽም?
አክሊሉ በጭራሽ እንዲሞት አልፈልግም። አንቺም ቢሆን በሞቱ እያስፈራራሽኝ ይቅርታ እንድጠይቅ እንድታስገድጅኝ አልፈልግም። ለሱ የምትጨነቂ ከሆነ ሄደሽ ደብዳቤውን አምጪ።
ያልከኝ በጭራሽ የማይሆን ነገር ነው።
እና ምን ማድረግ ነው የምትችይው?
ምትክ ቃሏ እንዳትሰጥ አይደል የምትፈልገው?
አይደለም።
እና ምንድን ነው የምትፈልገው?
ምትክን ማግባት ነው የምፈልገው።
ምን?
ምትክን አግብቼ ከእሷ ቤተሰብ መስርቼ መኖር ነው የምፈልገው።
እንዴ ምትክ እኮ ገና የ17 ዓመት ልጅ ነች።
ሴት ልጅ ወንበር ላይ ቁጭ ብላ እግሯ መሬት ከነካ ደርሳለች ማለት ነው። አንቺ መጨነቅ ያለብሽ ለፍቅረኛሽ ነው። ፍቅረኛሽ ምትክን ከህይወቱ በላይ እንደሚያፈቅራት የገለጸበትን ደብዳቤ ሳነበው
አክሊሉ በጭራሽ እንደዚህ አይነት ደብዳቤ አይጽፍም። ይህን እሱ እንደጻፈው በምን እርግጠኛ ነህ?
ምትክ ዛሬ እሱን የምታየው ከአደጋ እንዳዳናት ጀግና ነው።
እንዴት ነው ይሄን የማደርገው? አንተ ሴት በሞላበት ሀገር የአንዲትን ሕፃን ህይወት ማበላሸት።
ዝም በይ ቀዳዳ። በድህነት ከመኖር የበለጠ የተበላሸ ህይወት አለ?
እሷ የተፈጠረችው የብዙሃንን ችግር ለመፍታት እንጂ ያንተ ሚስትና ያንተ ገረድ ሆና እዚህ ጨለማ ውስጥ ለመኖር አይደለም።
ሂጂ ወደዛ ቀዳዳ። እዚህ ቁጭ ብለሽ ከምትቀደጅ ሄደሽ ከፍቅረኛሽ ጋር ጊዜ አሳልፊ። ፍቅረኛሽ ለምትክ ብሎ ህይወቱን ማጥፋቱ አይቀርም።
ደብዳቤውን አሳየኝ።
ምን አለሽ?
በዚህ ካልተስማሙ ምትክን አገባለሁ ብሏል።
ጭራሽ
ምን ማድረግ እንዳለብኝ አላውቅም። ብታይ በጣም ነው የደከመኝ።
ይህ ባለጌ! አሁን በጣም ነው የልብ ልብ የተሰማው። ባክሽ